ሰላም ጤና ይስጥልን ውድ የቻናላችን ቤተሰቦች፣ የሰዓቱን ስፖርት መረጃ ይዤ የቀረብኩ ሲሆን እንድትከታተሉኝ በአክብሮት በመጋበዝ ነው። የሰዓቱ ስፖርት መረጃ ትኩረት የሚያደርገው በቀጣይ 2017 ዓ.ም. የሚጀምረው ኢትዮጵያ ፕሪሚየር ሊግ እና እንዲሁም ደግሞ ወላይታ ድቻ ስፖርት ክለብ ዙሪያ በወጡ መረጃዎች ያጠነጥናል። እንድትከታተሉኝ በአክብሮት በመጋበዝ ቀጥታ ወደ መረጃዎቹ ልሸጋገር። ከቀዳሚ መረጃ ሲጀምር የኢትዮጵያ ፕሪሚየር ሊግ ቀጣዩ የውድድር ዓመት መስከረም 10 ቀን 2017 ዓ.ም እንደሚጀምር የኢትዮጵያ የሊግ አክሲዮን ማህበር አስታውቋል። ማህበሩ ውድድሩን በተጠቀሰው ጊዜ እንደሚጀምር ለተሳታፊ ክለቦች ማሳወቁንም ጭምር ገልጿል። በቀጣዩ 2017 ዓ.ም የውድድር ዓመት 19 ክለቦች ተሳታፊ ሲሆኑ ከነባሩ ክለቦች ማለትም ከቅዱስ ጊዮርጊስ፣ ኢትዮጵያ ቡና፣ መቻል፣ የኢትዮጵያ ንግድ ባንክ፣ ወላይታ ድቻ፣ ሲዳማ ቡና፣ ሐዋሳ ከነማ፣ ሀዲያ ሆሳዕና፣ ወልቂጤ ከነማ፣ አዳማ ከነማ፣ ባህር ዳር ከነማ፣ ፋሲል ከነማ፣ ድሬዳዋ ከነማና የኢትዮጵያ መድህን በተጨማሪ የትግራይ ክልል ክለቦች ማለትም ወልዋሎ አዲግራት ዩኒቨርሲቲ፣ ስሁል ሽሬና መቀለ 70 እንደርታ በ2017 ዓ.ም ውድድር ከማቆማቸው በፊት ወደ ነበሩበት ሊግ እንዲመለሱ በተወሰነው ውሳኔ መሰረት በሊጉ ላይ እንደሚሳተፉ ታውቋል። ከ2016 ዓ.ም ፕሪሚየር ሊግ ተሳታፊዎች መካከል ሀምባሪቾ ዱራሜና ሻሸመኔ ከነማዎች ወደ ከፍተኛ ሊግ ሲወርዱ በምትካቸው አርባ ምንጭ ከተማና ኢትዮ ኤሌክትሪክ ወደ ፕሪሚየር ሊግ አድጎ በቀጣይ ዓመት በውድድሩ ላይ የሚሳተፉ ይሆናል። በ2017 ዓ.ም የውድድር ዘመን በ19 ክለቦች መካከል ውድድር የሚካሄድ ሲሆን አምስት ክለቦች ወደ ከፍተኛ ሊግ እንደሚወርዱም ተገልጿል። በ2018 የውድድር ዓመት ሁለት ክለቦች ደግሞ ከከፍተኛ ሊግ ወደ ፕሪሚየር ሊግ የሚያድጉ ሲሆን ሊጉ ወደ ነበረበት 16 ክለቦች እንደሚመለስ ነው የአክሲዮን ማህበሩ ያስታወቀው። የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ ሰኔ 29 ቀን 2016 ዓ.ም መጠናቀቁ የሚታወስ ሲሆን በዚሁም የኢትዮጵያ ንግድ ባንክ የውድድሩ አሸናፊ መሆኑን አይዘነጋም ሲል የኢትዮጵያ እግር ኳስ ፌዴሬሽን ገጽ ዘግቦታል። በሌላ ዜና ከወላይታ ዲቻ እግር ኳስ ክለብ ምንም አይነት የቅሬታ ደብዳቤ አልደረሰኝም ሲል የኢትዮጵያ እግር ኳስ ፌዴሬሽን ገለጸ። የኢትዮጵያ ዋንጫ ባለፈው ሰኔ 30 ቀን 2016 በአዲስ አበባ ስቴዲየም መቋጫውን ማግኘቱ አይዘነጋም። በጨዋታው የተስተዋሉ ኢፍትሐዊ የዳኝነት ችግር በጨዋታው ላይ ጎልቶ ስለነበረ የወላይታ ዲቻ ስፖርት ክለብ በሐምሌ 1 2016 ዓ.ም ቅሬታና ክስ የሚያስገባ መሆኑን እንዲሁም ከጨዋታ በፊት የመሀል ዳኛ ይቀየርልን የሚል ደብዳቤ ማስገባታቸውን ክለቡ ጭምር ገልጾ ነበረ። ነገር ግን የኢትዮጵያ እግር ኳስ ፌዴሬሽን ምንም አይነት የቅሬታም ሆነ የክስ ደብዳቤ እንዳልደረሰው በትላንትናው ዕለት ገልጿል። በዚሁ መሰረት በወላይታ ዲቻ ስፖርት ክለብ በኩል ወደ ፌዴሬሽን ለሶስት ጊዜያት ያክል ተልኳል የተባሉ የክስና የቅሬታ ደብዳቤዎች ሙሉ በሙሉ ሐሰተኛ ስለመሆናቸው የሊግ ካምፓኒው አክሎ ገልጿል። በተጨማሪም የሊግ ካምፓኒው በማህበራዊ ሚዲያ ከሚናፈሰው መረጃዎች ውጪ በአካል ከወላይታ ዲቻ እግር ኳስ ክለብ ለፌዴሬሽን የገባ ምንም አይነት የቅሬታም ሆነ የክስ ደብዳቤ የለም ሲል ተናግሯል። እንደሚታወቀው በባለፈው ሰኔ 30 2016 ዓ.ም የወላይታ ዲቻ በኢትዮጵያ ዋንጫ የፍጻሜ ጨዋታ ላይ በታዩ የዲሲፕሊን ጥሰቶች ዙሪያ የኢትዮጵያ እግር ኳስ ፌዴሬሽን ወላይታ ድቻ 350 ሺህ ብርና በዕለቱ የወላይታ ዲቻ ማሊያ የለበሱ ደጋፊዎች ያወደሙትን 840 የስቴዲየም ወንበሮችንና ሌሎች ቁሳቁሶችን በሚመለከት የሚቀርብ የዋጋ ተመን እንዲከፍሉና ኢትዮጵያ ቡና ደግሞ 100 ሺህ ብርና በተመሳሳይ መንገድ የወደሙ ንብረት ወንበሮችንና ሌሎች ቁሳቁሶች ዋጋ ተመን ከሚመለከታቸው አካል ሲቀርብላቸው እንዲከፍሉ የቅጣት ውሳኔዎችን ማስተላለፉ አይዘነጋም። በአጠቃላይ ለሰዓቱ ያዘጋጀሁት መረጃ ይህንን ሲመስል የወላይታ ዲቻ ደጋፊዎች አሁንም የኢትዮጵያ እግር ኳስ ፌዴሬሽን በወላይታ ዲቻ ላይ የወሰደው ያስተላለፈው የቅጣት ውሳኔ እጅግ በጣም የተጋነነ ነው። ምክንያቱም ለዚህ ሁሉ መነሻ ዳኛው ነው። ዳኛው ምንም ሳይባል ታልፎ እንግዲህ በወላይታ ዲቻ ላይ ይህን ያክል ቅጣት መጣሉ እጅግ በጣም ቅሬታ እንዳስነሳባቸው አሁንም በመግለጽ ላይ ይገኛሉ። ሆኖም የኢትዮጵያ እግር ኳስ ፌዴሬሽን ዳኞችን በውስጥ የምንቀጣባቸው መመሪያዎች አሉ በማለት እንግዲህ ዳኛዎቹ በዕለቱ ኳስ ጨዋታውን የዳኙ ዳኞች ላይ ምንም አይነት ኦፊሻላዊ ውሳኔ ሳያስተላለፍ መታለፉ እንግዲህ ይታወቃል። በቀጣይ ላይ በዚህ ዙሪያ ላይ ምናልባት አዳዲስ መረጃዎች የሚወጡ ከሆነ ተከታትዬ ለእናንተ የማቀርብላችሁ ይሆናል። ቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ እንድትሆኑ በማክበር በመጋበዝ እነሆ ሰላም ለሀገራችን፣ ሰላም ለኢትዮጵያ ይሁን ያልኩኝ የሰዓቱን መረጃዬን በዚሁ አበቃለሁ። መልካም ቆይታ።